ጊዜ እንደ ሰው የምፈልጋት፣ እንደ ሌሎች ወጣቶች የምፈልጋት አይደለሁም። እስከ መጨረሻ ጊዜ ከእሷ ጋር እንድትቀጥል ስለምፈልግ ነው። ገባ? ይሄ የድሮ አባባል እኔ አይገባኝም። እናቷ ካልወደደች አይሆንም፣ አባትየው ካልወደደ አይሆንም ምናምን የሚባል ነገር እኔ ጋር አይሰራም። እኔ ነኝ የማገባት እሷን፣ እሷ ደግሞ እኔ ነው የምታገባው። ገባ? በትዳራቸው ማረም እናትየው ጋር ከኔ ጋር ከኛ ጋር አትኖርም። ማርያም።
ገባሽ? ማንም ሰው ጓደኛ ሆኖ በ text ም በምንም ሊነጋገር ሊቀያየር ይችላል። ግን አሁን መልሶ ያንን ነገር ወይም ጎራ ለመያዝ ወይም ደግሞ የሆነ ነገር ለማድረግ even እኮ ያት live ላይ ማለት ነው ምን እንደምታደርግ live ላይ the way she talk እንዴት እንደምታወራ ማለት ነው። በእንደዚህ አይነት ነው እንደ ይቅርታ ብላ አምና እህቷ ናት እኮ ይቅርታ አለችም አላለችም፣ ግን act ቷ በጣም ነው በጣም ነው የሚገርመው። By the way facial expression ኗ የሚገርም ነው ልጅቷ። እና like እንዲስማሙ እንጂ ሁላችንም እንዲጣሉ አይደለም push እያደረግን ያለ ነው። ማሜ እዛ ጋር አስገብቶ እንትና እዚህ ጋር አስገብቶ አይደለም። ስለዚህ ማንኛውም ኢትዮጵያዊ ደግሞ ለዋንትያ የከፈለውን መስዋዕት አሁንም ለመክፈል ደግሞ ዝግጁ ነው። ይህ የጎሳም የጎራም አይደለም። ሁላችንም ኢትዮጵያዊ ነን። ስለዚህ ዋጋ ከፍሎላታል ዋንትያ፣ ነገም ዛሬም ዋጋ ይከፍልላታል። By the way ማለት ነው። እሷ እንደምታስበው አይደለም። ግን እሷ የሆነ ጎራ ፈጥራ ምናምን ምናምን በዚያ አያስኬድም። ግን ይቅርታ ይባባሉ፣ አብረው ይኑሩ፣ relationship ኣቸው ይቀጥል። That's it። ግን እሷ እንደዚህ ሚዲያ ላይ የወጣች act እያደረገች record ኦች እያየ ምናምን ምናምን እኛም ወደ ሌላ እንትን ውስጥ እየገባን ነው ማለት ነው።
በማን ነው ይሄን እንትን ያልከው? እኔ ነው አልገባኝም። ቢኒ።
No፣ ፊዮና ነው እንጂ ዋንቲ።
አዎ፣ እና እኔ እኮ ነገሩን ረስቼ ዝም ብዬ እኮ ጠፍቻለሁ እኮ። ግን ይሄን ደግሞ እኔ ውሸታም እየተባልኩ ነው አይደለ? ብዙ ነገር እንትን እያለኝ
እሱ ተይው፣ እሱ እኮ ከዚህ በኋላ የመጣ ነው እኮ፣ መጀመሪያ አይደለም። በቃ ይሄ እኮ ከዛ በኋላ የነበረ ነገር ነው። Whatever it is እየሰማው ነበረ እኔ። ግን አንቺ በወቅቱ ነው ያልሽው ከዳለቻ ጋር እያወራች ስለነበረ አዎ አዎ ስትይ ገብቶሻል። የኔትወርክም የእንትንም እንትን ስለነበረ ዳለቻም እያወራ ስለነበረ የሆነ information ኖች mislead ያደረጉት እንትን አለ እንጂ ልብስ ምናምን ምናምን እሷ ይሄን ስላወጣች ምናምን አይደለም። ገብቶሻል። ማንም ስለሆነች አይደለም። By the way እሷ እየደወለች እያስፈራራች ምናምን መከፈል ያለበትም እሷ እንከፍላለን ወይ ደግሞ ጓደኝነትሽ ይሻለኛል ብላ በጸባይ እንትን ከሆነ እንደዛ ነው የሚሆነው። By the way ካልሆነ ጎራ እንደያዘ ችግር የለውም። ግን የኢትዮጵያ ሕዝብ ደግሞ አንቺ ጋር እንዳለ ነገር ከእሷ ጋርም ከአንቺ ጋርም የሚኖር ነው። ፍርዱ ደግሞ ለእነሱ ነው እንጂ ዛሬ ዋንቲያ ውሸታም ናት ተብሎ እንደዛ የምትይበት ነገር የለም።
አዎ፣ እየላኩላት ነው እምቢ ብሎ።
ወይ ደግሞ moderator ስጭኝ፣ እሷ አበባ ስትልክ ላስገባት። በቃ እሺ ገብታለች።
እና ያው ቢኒ ትክክል ነህ፣ እንደዚህ ነው። ፍሮል ደግሞ ወጣ፣ ፍሮል ናግባ።
ደውዬ ፂንም ትናንትና ረጅም ሰዓት በጣም አውርቼ እሷ ራሱ በጣም በነገራችን ላይ እኔ ቲክቶክ ሁላ አስጠልቶኛል። ምክንያቱም እኔ ሰላም ነው የምፈልገው፣ እንዲታረቁ፣ እንዲስማሙ፣ ወደ መስማማቱ እንዲመጡ ነው። ዋንትያ የልጅ እናት ናት ብላ እኔ ፂንም በጣም ረጅም ሰዓት አውርቻታለሁ፣ ፊዮናንም አውርቻታለሁ። ነገር ግን ይሄ ነገር እንትን ብሎ እኔ ተስማምተው በቃ ሁለቱም ወደ ተሻለ ነገር እንዲመጡ ነው። ገባክ? በቃ መስማማት አለባቸው፣ መታረቅ አለባቸው። ይሄ ነገር ሄዶ ሄዶ ሁሉንም ነገር ነው ሁሉንም ነው attack የሚያደርገው፣ ገባክ? ስለዚህ ፊዮናም ነገሩን መተው ካለባት ትተው፣ ዋንትያም ነገሩን መተው ካለባት ትተው፣ በቃ sorry sorry ይባባሉ። ገባክ? ይቅርታ እኮ ትልቅ ነገር። ከዛ እኔ ዋንትያን እንትን ስላ ፊራ የሚባለውን ልጅ ነው እኔ እንደውም መጠየቅ ፊዮናንም ጠይቂያታለሁ። አንቺ ለምን ሰደብሻት ስላት ነው እኔ አልሰደብኩም፣ እንዴት እሰድባታለሁ? እኔ አልሰደብኳትም፣ እንዴት ብዬ እሰድባታለሁ አለች። ዋንትያ ደግሞ no እኔ መረጃ አለኝ ሰድባኛለች አለች። እሺ ታስገባውና ልስማ። ፊዮናንም ሰምቻታለሁ፣ እኔ እሷንም ሰምቻቸዋለሁ። ሁለቱንም እኩል ፂም እኔም ፂም ሆነን እኩል ነው ሁለቱን የሰማናቸው። ገባት? ዋንትያንም አውርታታለች ትናንትና ማለት ነው።
ስለዚህ ሁሉም የሚፈልገው መስማማታቸውን ነው። ግን ሲስማሙ
እኛ የምንፈልገው እኮ ያንን ነው። ያ ነው፣ እንደዛ ነው መሆን ያለበት እኮ መስሻ። እኔ የሚያልኩት ያንን ነው። ገብቶሻል አይደለ? ግን the way she act አይተሻታል live ላይ ምናምን ምናምን ማለት ከእንደገና discourage ወደ ማድረግ ነው እሷ እየሄደች ያለችው እንጂ solution ወደ መስጠት ምናምን አይደለም። ፊዮናን ካየሻት ማለት ነው።
ገብተሃልና እኔ ፊራ አንተ አንድ ጥያቄ፣ በዋንትያና በፊዮና የምታውቀውን ነገር ለሰላሙ ስትል ሁሉንም ነገር ንገረና ፊዮና መምጣት ካለባት እዚህ መጥቶ ይቅርታ ይባባላሉ።
ፊዮና ብትመጣ አሪፍ ነበረ። ማለት እኔ የማውቀውን ነገር እንደነግራችሁ እሷም መታ ፊት ለፊት ያለውን ነገር በነግራችሁ።
ከስር ናት፣ እያዳመጠች ነው። ከስር አለች እሷ።
No, invite እኔም አንዳችን ወርደን አስገቢያት፣ ችግር የለውም።
Invite አድርጉና እሷም ባለችበት እንድታስታውሰኝ፣ ያለው ነገር እንድታስታውሰኝ።
Wanti yookiin nama tokko moderator kenni yookiin immoo ofiidha እንትን jedhu. እሺ ችግር የለውም። አንድ ሰው ይወርዳል። ትዩ
ወርዳለሁ፣ አስገቢያት።
No፣ ቁጭ በይ፣ ቁጭ በይ አንቺ። ቆይ ጓደኛዬ ትወርዳለች። ትዩ አንድ ይውረድ ሲጀምር።
ለምንድን ነው ቁጥሩ?
ቁጥሩ የምንድን ነው?
+27 በል 27።
የምን ቁጥር ነው? ቁጥር ለምን መጀመሪያ
የምንድን ነው ቁጥሩን ሳናውቅ ዝም ብለን መቀበል ለምንድን ነው ያስፈልገው?
+27 ስለው already check አድርጋለሁ። የ South Africa ቁጥር number ኡ ነው፣ ኮዱ ነው። ተረጋጉ። እዚህ ላይ መጀመሪያ እህታችን እያወራች ናት። እሷ ትጨርስ። ከዛ በኋላ ወንድማችን አንተ
474 58።
እህታችን ጄሪ አንቺ ተናገሪ።
ከማይ ቆይ plus ያዛችሁ እዚህ ጋር 5000 ሰው አላችሁ። +27።
እሺ ቀጥል። እሺ ጨርስ። እቺ ቁጥሩ እያዙለት እናንተ።
ግራ አጋባችሁ።
ናውጣ ግማታን ቦርኮ ማለት ነው። የቴሌግራም ቁጥር ህዝቡን እዛኑና እዩ ልትል ባካችሁ።
+27።
እናንተ እዚህ ጋር ያላችሁ ወንዶች ደግሞ አታስንቁን። እሺ እናንተ ወንዶች ናችሁ። በነገራችን guest ላይ ያላችሁ የምትሽለጠለጡት okay። ቁጭ ብሎ የቴሌግራም ቁጥር mute አድርጉ ትሉናላችሁ። አፋችሁ ሞልታችሁ ቴሌግራም ሰጥቶ እንትን ሊል ነው አይደል? ዋጋ ይሄኛውን እኔ ነገርኩክ፣ እህትክ ዋጋ ትከፍላለች እያልኩክ ነው። በኋላ ነኝ። እሺ እኔ አሁን ስራ ልወጣ ስለሆነ በኋላ ነኝ።
አሁን ማነው
ይሄንን ደም ቤተሰቡን ስታስለቅሰው እኩል ይመጣል እያልኩክ ነው። ወንዶች ናችሁ ወይስ ምንድን ናችሁ? ቁጭ ብሎ ለአንድ ተራ ቆሻሻ ቦርኮ በዚህ ደረጃ ቦታ ሰጥታችሁት እሱ ያውራ ጥፋተኛ no አያወራም። ቤተሰቡ ዋጋ መክፈል አለባቸው። የደቡብ ልጆች በኋላ እኔ live ስንገባ መብረቁም እንዳትቀርና እዛው live ላይ ነው የምናሳይክ። Live ላይ ያልኩክ ነው። ከዚህ በኋላ የምታስለቅሷት ሴት ቲክቶክ ላይ አትኖርም። ምድረ ሽንታም ማለት ነው። እናንተ ሴት ልጅ ሴቶችን ስለምታስፈራሩ ነው። ራቁት ፎቶን ያለ ህይወቷ በአንተ እጅ አይደለም። ምንም ነው ማታመጡት። ምንም አንተ የእሷን ህይወት ስታበላሽ የአንተ ቤተሰብ ሰላም የሚኖር ህይወት የለም። ከዚህ በኋላ እኩል ነው የምንተሳሰበው። ማንም አይፈራችሁም። ማንም እያልናችሁ ነው። ቁጭ ብሎ እዚህ ጋር ሄደው +27 እያለ ልጋጉን ሲለቅቅ ከዛ ቴሌግራም ነውና 5000 ሰው አለ። እኔ 20,000 ሰው ቁጭ አድርጌ ምን እንደማድረግ አሳይሃለሁ። ሴቶች እንደውም ወንዶች guest ላይ ሳትገቡ የኛ የሴቶችን power ታዩታላችሁ እያልናችሁ ነው። አንገቷን የምታስደፏ ሴት ከዚህ በኋላ የለችም።
የምትከፍለው 05 ሳንቲም ምን አባቱ ስለሆነ ነው የኔ ጥያቄ። የተለየ
ስለዚህ ይሄ ሰውዬ ሀሳብ መስጠት የለበትም። በቃ totally 400
ለትዝብት እንስማ ነው እንጂ ምን አባቱ ስለሆነ ነው። ያው የእናታችን ገላ እኮ ነው ያንስታ የላከችለት። ሌላ ተአምር እኮ የለም። የኢታችን የሚስታችን ምንም ልዩነት እንትን የለውም። በቃ ምንም 05 ሳንቲም የምትከፍልለትም የለም። 100 ጊዜ የፈለግበት ቦታ እንደኔ ሀሳብ
አሁን የህግ ባለሙያ አለ። የህግ ባለሙያ እናስገባ። ቆይ ቆይ፣ የህግ ባለሙያ አለ። የህግ ባለሙያ ከአገር ቤት እናስገባ። ገብርዬ እናስገባው። ገብርዬ እናስገባለን። አገር ቤት ነው ያለው። የህግ ባለሙያ ነው። ብርጅቶን አብረሽው ታወራለች።
አሁን የህግ
አብረሽው ታወራለች። ቆይ ቆይ፣ በቃ አስገብ። ቆይ ቆይ፣ በህግ በኩል
ይኸውልህ በቃ ኢትዮጵያ የገባበት account ተባባሪ ናት፣ አብራው ሰርታለች፣ ተጠያቂ ናት። አለቀ። እሱም ቢመጣ ይሄን ይነግርሃል። አስገባው።
እሺ ገብርዬን አስገባው። ታላቅ ሰው ነው ገብርዬ።
መብረቁ እኔ
ገብርዬን አስገቡት። ገብርዬን አስገቡት። እኔ ነኝ ያልኳችሁ። ገብርዬን አስገቡት።
እኔ አንድ ሀሳብ አለኝ።